የተከበራችሁ አድማጮቻችን፣ ቀደም ሲል እንዳልነው እንግዲህ ከዶክተር መረራ ጉዲና የኦሮሞ ፌዴራሊስት ኮንግረስ ሊቀመንበርና የመድረክ የውጭ ግንኙነት ኃላፊ ጋር በወቅታዊ የሀገራችን ጉዳይ ላይ ተወያይተናል። በተለይም ደግሞ በስልጣን ላይ ያለው አገዛዝ በማስተር ፕላኑ ላይ የተነሳው ቅሬታ ዲሞክራሲያዊ በሆነ መንገድ ተፈቷል የሚል፣ እንዲሁም የኦህዴድ አመራሮች ማስተር ፕላኑ ቀርቷል የሚል መግለጫ ሰጥተዋል። ማስተር ፕላኑ ቀርቷል ሲባል ይሄንን በተመለከተ ህዝቡ ይቀበለዋል ወይ፣ ይሄስ ተግባራዊ ይሆናል ወይ በሚል ለዶክተር መረራ ጉዲና ጥያቄ ያቀርበናል። ከምላሻቸው እንጀምራለን።
አልተመለሰም። እኔ ከገባኝ ድረስ የኦፒዲዮ በአብዛኛው ቀልድ ነው፣ ቀልድ ነው የያዙት ማለት ነው። 2 ወር ህዝብ 140 ህይወት ከጠፋ በኋላ፣ ኦሮሚያ ስንቱ ሺህ ከቆሰለ፣ ከታሰረ፣ ከተደበደበ፣ ክልሉ ሲታመስ ከቆየ በኋላ አስቸኳይ ስብሰባ አድርገን ይህን ወስነናል የሚለው ዝም ብሎ የግብር ይውጣ ምናልባትም የጭንቀት ውሳኔ ካልሆነ በስተቀር ትርጉም የለው። ሌላው ሰዎች ህዝብ ሲቃወም የነበረው አዲስ አበባ ለምን ተስፋፋ ሳይሆን ዋናው ጥያቄ የሚፈናቀለው አርሶ አደር በሺዎች የሚቆጠሩ፣ ምናልባትም በመቶ ሺዎች የሚቆጠሩ የሚፈናቀሉ አርሶ አደሮች የት ይገባሉ ነው። ስለዚያ ያነሳው ነገር የለም። በሺዎች የሞቱት አለ፣ በሺዎች የሚቆጠሩ የታሰሩ፣ የቆሰሉ ምን የሆኑ አሉ። ስለነዛ ምንም የተነፈሰው ነገር የለም። እንዲያውም ከኛ ጋር ተባብራችሁ በተቃዋሚዎች ላይ ዝመቱ አይነት ነገር ነው ሲል የነበረው። እንደገና በመጀመሪያ ደረጃ ደግሞ ውሳኔ መወሰን የነበረበት የኦሮሚያ ምክር ቤት ነው። የኦሮሚያ ማነው ኦፒዲዮ ማዕከላዊ ኮሚቴ ሳይሆን የኦሮሚያ ጨፌ ኦሮሚያ ወይም የኦሮሚያ ምክር ቤት የሚባለው ነው ያንን አዋጅ ያወጀው እሱ ነው። ያንን አዋጅ መሰረዝ ያለበት። እነሱ በአስቸኳይ እንደተሰበሰቡ ተቃዋሚም በአስቸኳይ ተሰብስቦ የወሰነው ውሳኔ የለም። ብዙ ነገሮች ይቀሩታል ማለት ነው። የህዝቡ በተለይ አሁን ህዝቡ ደግሞ በሰራዊቱ እየተተዳደረ ነው። ኦሮሚያ እኮ በወታደራዊ አገዛዝ ናት። አሁን ህዝቡ ሰራዊቱ ይነሳልን፣ የታሰሩት ይፈቱ እያለ ነው። እነሱ ደግሞ ሌላ ነገር ነው የሚያወሩት ማለት ነው። እንዲያውም የሰሩትን ወንጀል ለመሸፈን ያደረጉት ይመስለኛል። በአሁኑ ሰዓት ኦፒዲዮ የሚባለው ለኢህአዴግ መንግስትን ሌሎች ሚዲያ ሰጠው እሱን ነው። ኦፒዲዮ የሚባለው ድርጅት የኦሮሚያን የማስተዳደር የሞራልም የፖለቲካ ብቃትም አጥቷል። ስለዚህ የኦሮሞ ህዝብን ይቅርታ ጠይቆ ስልጣን መልቀቅ ያለበት ድርጅት ነው። ያንን ማለት ያለበት ሳይሆን እንዲህ አይነት ውሳኔ የሚወስድ ሳይሆን እንዳሁም ይቅርታ ጠይቆ እስካሁን ለተሰራው ጥፋት ስልጣን መልቀቅ ያለበት ድርጅት ነው ማለት ነው። መንግስትም ከኦሮሞ ህዝብ ጋር ታርቆ ለመኖር ከፈለገና ሰላምና መረጋጋትን ማምጣት ከፈለገ መግፋት ያለበት ይሄ ኦፒዲዮ የሚባለው ህዝብ ይቅርታ አድርጎ ስልጣን እንዲለቅ መግፋት እንጂ ዝም ብሎ የጅዋጅዌ ጨዋታ፣ ፖለቲካ ጨዋታ መጫወቱ ማንንም አይጠቅምም።
ዶክተር መረራ፣ እንግዲህ ለመንግስት ያቀረባችሁት ጥያቄ አለ፣ ግልጽ ደብዳቤ ጽፈዋል መድረክ። እንደው እስካሁን የተሰጣችሁ ምላሽ አለ? እንግዲህ እንደራደር፣ በሁኔታዎች ላይ ተነጋግሮ የህዝቡ ጥያቄ በአግባቡ መመለስ አለበት ብላችኋል።
ምንም ነገር የለም።
እንደው ከመንግስት ወገን ለዚህ የሰጣችሁ ምላሽ አለ?
ምንም ነገር የለም። ትልቁ እኮ ይሄ ሁሉ ከመደረጉ በፊት ለጠቅላይ ሚኒስትሩ ጽፈናል፣ ለፓርላማው ጽፈናል፣ ለኦሮሚያ ምክር ቤት ጽፈናል፣ ለኦሮሚያ መንግስት ለሚባለው ጽፈናል። ምንም መልስ አልነበረም እና ያው ይሄ ሁሉ ችግር ከመፈጠሩ በፊት ማለት ነው። አሁንም ጨዋታቸው እሱ ነው። በአንድ ተቃዋሚን ማነጋገርና ከተቃዋሚ ጋር ከህዝቡ ጋር ተማክሮ ችግሮችን ከመፍታት ይልቅ ካድሬውን እየሰበሰበ ዝም ብሎ ዋጋ የሌላቸው ስብሰባዎችና እዛ ላይ ነው የተጠመደው መንግስት ማለት ነው። እነዚህ ደግሞ መንግስት እኮ ችግሩ ምንድን ነው? ላለፉት 25 ዓመታት በለመደበት መንገድ ነው አሁንም እየገፋ ያለው። እሱ ደግሞ አሁን ላለው በተለይ ህዝቡ ብሶቱ እስከ አንገቱ ከደረሰ ደርሶ ከገነፈለ በኋላ የድሮ የመንግስት መልስ አሁን መልስ ሊሆን አልቻለም። መንግስት እንግዲህ መረዳት ያቃተው ይህንን ነው።
በአንድ በኩል እንግዲህ ይህንን ተቃውሞ ተቃዋሚዎች ናቸው ያስነሱት ተብሎ እናንተን ጭምር ይከሳሉ። በሌላ በኩል ደግሞ የኦህዴድ ባለስልጣናት ሙስና ውስጥ የተዘፈቁ ናቸው ይባላል። በሌላ በኩል ደግሞ የህዝቡ ጥያቄ አግባብ ነው መልሰናል ይላሉ። ምንድን ነው ይሄ የተምታታ ውሳኔ? በእርግጥ ችግሩን ይፈታል ወይ? ይሄ ነው ምክንያቱ።
እንደማይፈታማ እኮ ህዝቡ እየመለሰ ነው። አሁን ለምሳሌ ይሄ እነሱ ከወሰኑ በኋላ በአምቦ፣ በሐረር ብዙ ቦታዎች፣ በአርሲ ለምሳሌ፣ በኮፈሌ፣ ዛሬው እንኳን ከጅባት ብዙ ቦታዎች እና ችግሮች ቀጥሏል። እንደማይፈታማ እነሱም ያውቃሉ። ህዝቡ እንደማይሰማቸው እነሱም ያውቃሉ። ግን የጭንቀት ውሳኔ ሊሆን ይችላል፣ ታዞም ሊሆን ይችላል። ዋናው ጉዳይ ግን እንደማይፈታማ የህዝብ መልስ እኮ ህዝብ እኮ ያሰራችሁትን ፍቱልን ማቆም ሳይሆን ሰርዘናል በሉ፣ መልካም አስተዳደር እፈልጋለሁ፣ የካድሬ አስተዳደር በቃኝ፣ ብዙ ነገሮችን እያነሳ እኮ ነው ህዝቡ።
ዶክተር መረራ እንግዲህ በተለይ ብሔርን ከብሔር ለማጋጨት ይህን ተቃውሞ ተከትሎ የተለያዩ እንቅስቃሴዎች የተደረጉ ነው። በመንግስት መገናኛ ብዙሃን ጭምር በመግለጫዎች ላይ ይሄንን ሆን ብለው አጽንኦት የሚሰጡበት ሁኔታ አለና እንደው በዚህ ረገድ እናንተ የሰራችሁት ያለው ስራ አለ? ህዝብ ውስጥ እንደው ችግሩን ተረድቷል?
እየሞከርን ነው እንግዲህ ለህዝቡ ጥሪ እያደረግን ነው። ካድሬው ወርዶ ዘግቶ እንደዚህ አይነት ነገር ውስጥ እንደሚገባ ምልክቶች ነበሩ በአንዳንድ ቦታዎች። ለምሳሌ አመያ የሚባለው ቦታ የተደረገው በተቻለ መጠን የምንችለውን ያክል እንግዲህ ባለን የመገናኛ ሌሎች ነገሮች አባሎቻችንን በተቻለ መጠን የዚህ የከፋፍሌ ግዛ ሴራ ሰለባ እንዳይሆኑ ለማድረግ የምንችለውን እየሞከርን ነው።
ዶክተር መረራ በአሁኑ ወቅት እንግዲህ በተለይ ብዙ የትምህርት ተቋማት የኦሮሚያ በርካታ አካባቢዎች የጦርነት ቀጠና መስለዋል እና እንደው ለሰላም መፍትሄ ብላችሁ በእናንተ በኩል የምታቀርቡት ጥያቄ በዓለም አቀፉ ማህበረሰብ በኩል እንግዲህ ተቀባይነት አግኝቶ መንግስት መደራደር አለበት፣ ወደ ድርድር ወደ ውይይት ኑ የሚል መግለጫዎች ሁሉ እየተሰጡ ነው እና እንደው በዓለም አቀፉ ማህበረሰብ በኩል በእርግጥ ከዚህ ከመግለጫ ባለፈ ትርጉም ያለው ተጽዕኖ ተደርጓል? እናንተንስ እንደው አነጋግሯችኋል?
ለምሳሌ እንግዲህ በእኛ ድርጅት ደረጃም በኮንግሬሱ ደረጃም ለዲፕሎማቲክ ማህበረሰቡ ደብዳቤ ጽፈናል። በመድረክ ደረጃም ደብዳቤ ጽፈናል። እናንተም ዝም ብላችሁ አትመልከቱ የሚል ማነጋገር አነጋግሮናል። ምንም ጥያቄ የለውም። ግን የረባ ተጽዕኖ ማድረጋቸው እስካሁን ድረስ በቂ ፍንጭ አላገኘንም። እስረኞች አባሎቻችን ዛሬ ሁሉ እየታሰሩ ነው። ስርዓቱ ቀጥሏል። በተለይ 2007 ምርጫ ላይ ተወዳዳሪዎች የነበሩ፣ ታዛቢዎች የነበሩ፣ አንዳንድ አካባቢዎች ደግሞ የኛ አመራር አባላት የነበሩ በተለይ ወጣቶቻችን አሁንም ቢሆን ከዛሬ ድረስ እየታሰሩ ነው። ስለዚህ ምንም ተጽዕኖ እያየን አይደለም። የታሰሩትም ለምሳሌ incommunicado ናቸው። እስካሁን ድረስ ቤተሰቦቻቸው እንኳን አላነጋገሯቸው። ምግብ ይሄዳል። እንግዲህ ለዛ ከቤት ሄዶ ሳይን ተመልሶ ከመጣ ሰዎቹ አሉ ማለት ነው። በሳይን ነው የሚነጋገሩት ማለት ነው ቤተሰቦቻቸው እንኳን። የሀገሪቱ ሕግ ደግሞ አንድ እስረኛ በነፍስ አባቱ፣ በሐኪም፣ በቤተሰብ የመጎብኘት መብት አለው ይላል። ስለዚህ ብዙ ነገሮች ችግር አላቸው ማለት ነው።
እንደው አገሪቷን እንግዲህ በተለይ አሁን
እና ተጽዕኖውን እያየን አይደለም። ተጽዕኖ የዚህ ታላላቅ ወንድሞች የሚባሉት እነ አሜሪካም፣ እነ እንግሊዝም፣ እነ ጀርመን፣ ፈረንሳይም ሆኑ ሌሎች በቂ ተጽዕኖ ሲያደርጉ እያየን አይደለም ማለት ነው።
እንግዲህ ዶክተር መረራ ያስታውሳሉ ምርጫ 97 ላይ እንዲህ አይነት ሁኔታ ውስጥ በነበረ ጊዜ ቢያንስ ከዚህ የተሻለ ምዕራባውያን ተጽዕኖ መፍጠር ችለው ነበር። እናንተም መጨረሻው አይመር እንጂ ወደ ድርድር ቀርባችሁ ነበርና ህዝቡንም በተቻለ ደረጃ ከዳር እስከ ዳር ለማንቀሳቀስ ችላችኋልና ምናልባት ይሄ ያልሆነበት ምክንያት ምንድን ነው? ሙሉ ለሙሉ የተቃውሞውን ኃላፊነት አመራር የሚሰጥ ስለሌለ ነው ወይስ ምዕራባውያን እንደወትሮ ሁሉ ወደ ጠመንጃ ወደ ያዘው በማድላት ነው?
መጨረሻ ላይ ያልከው ነው። የኢትዮጵያ መንግስት የምዕራባዊውንም ዓለም ጥቅም አስከባሪ ነው። ይላክላቸዋል። ሶማሌ ውስጥ፣ ደቡብ ሱዳን፣ ሌሎች ቦታዎችም ይላካል። የሚፈልጉት ጸረ ሽብር ትግል ውስጥ እንዲሳተፍላቸው ነው። የኢትዮጵያ ሰራዊት እዛ ውስጥ እንዲሳተፍ ያደርጋል። ለምሳሌ ወደ 9-10 ዓመት በሆኑ ነው ሶማሌ ኢትዮጵያ ሰራዊት ሶማሌ ከገባ። ያንን ለምሳሌ ፓርላማ ነው የወሰነው። በ9-10 ዓመት ውስጥ አንድ ቀን እንኳን እንደው ለይምሰል እንኳን አንድ ሰው ሞተ፣ ሁለት ሰው ሞተ፣ ይሄን ያክል ገንዘብ ወጪ ወጣ ምን አለ የሚባል ለፓርላማው እንኳን ሪፖርት ቀርቦ አያውቅም። እኔ እስከማውቀው ድረስ ላለፉት 10 ዓመታት። ይሄ ሁሉ እንግዲህ ምንድን ነው ምዕራባዊ ዓለም የሚላክለት ፓርቲና መንግስት ካገኘ የድሃው ህይወት ያን ያክል ብዙ ጊዜ አያስጨንቀውም። ዋናው ነገር ኢትዮጵያውያን የራሳቸውን ቤት ስራ የመስራቱ ጫና የመፍጠሩ የዛን ጊዜ እንግዲህ አስታራቂም ሊበዛ ይችላል። የራሳችን ቤት ስራ መስራቱ በራሳችን ላይ መተማመኑ ወሳኝ ይመስለኛል እና ምዕራባዊ ዓለም ለጥቅሙ እንዳዳላና እንደሚያዳላ የመጀመሪያው ጊዜ አይደለም ማለት ነው።
ዶክተር መረራ፣ ተቃውሞስ እንደው ተገቢውን አመራር አግኝቷል ወይ? እንግዲህ በይፋ ከዳር እስከ ዳር ተቃውሞውን ወደ አንድ ደረጃ ከፍ ለማድረግና በመንግስት ላይ ተገቢውን ተጽዕኖ ለመፍጠር የሚያስችል አመራር የለም የሚል ወቀሳ ይቀርባልና በዚህ ረገድ እንግዲህ ማሰሮ አለ፣ እናንተን ማዳከሙ አለ። ግን እንደው ተገቢው ስራ ተሰርቷል ወይ?
በቂ ስራ አልተሰራም። እሱ ጥያቄ የለም እኮ። በተለይ አንድነት የመታገሉ ጥያቄ፣ በአንድነት ተጽዕኖ ለመፍጠር የመንቀሳቀሱ ጥያቄ አንተም እንዳየው በጣም ገና ነው። ግን ህዝቡ ለመብቱ፣ ለክብሩ፣ ለነጻነቱ አንዳንድ አካባቢዎች በተለይ ኦሮሚያ እየታገለ ነው። ዋናው አንተ የምትለው ግን ቀዳዳው አሁንም ሰፊ ነው ማለት ነው።
ዶክተር መረራ፣ እንደው ወደ ሌሎች አካባቢዎች እንግዲህ ቅሬታ የሌለበት የለም። በየጊዜው አንዱ ሲነሳ አንዱ ይመታል፣ ይቀመጣልና በአጠቃላይ እንደው ተቃውሞ ብሔራዊ መልክ እንዲኖረው ምን መደረግ አለበት? ሌሎች ወገኖችስ እንደው ተገቢውን ስራ እየሰሩ ነው ወይ? ከእናንተ ጋር መተባበር ችለዋል? እንግዲህ ከሰማያዊ ፓርቲ ጋር የጀመራችሁት አንዳንድ ጥረት አለ። ያ ወደ ሰፊ እንቅስቃሴ እንዴት ነው መሄድ የሚችለው? የህዝብ ውስጥ ጥያቄ በጋራ እንዴት ነው የሚመለሰው?
እሱ ነው እንግዲህ፣ እሱ ከእናንተ ነው የሚጀምረው። ዳያስፖራውም የራሱ የሆነ ሚና አለው። የራሱ የሆነ ተጽዕኖ ሊፈጥር ይችላል። በነጻ ዓለም የምትኖሩም በቂ የሆነ የትብብር ስራ ውስጥ አልገባችሁም። እዚህ ያለው አሁን ቅድም እንዳልከው አንዳንድ ነገሮችን ከሰማያዊ ፓርቲ ጋር ከመስራት ያለፈ ብዙ ስራ እየተሰራ አይደለም። ምክንያቱም አንዳንዱ የገዢው ፓርቲ የከፋፍሎ ግዛ ሴራ ሰለባ ሆነዋል። ገዢው ፓርቲ 90 80 ፓርቲዎች የምላቸው ደግሞ 99% ያው በገዢው ፓርቲ የሚቀለቡ ናቸው። ስለዚህ ተቃዋሚ በአጠቃላይ በቂ የሆነ የቤት ስራውን ሰርተዋል የሚል ግምት የለኝም። ውሎ አድሮ እንግዲህ ወደዛ ይሄዳል የሚል በየጊዜው ጥሪ እናደርጋለን። እንግዲህ እናንተም ከዛው ከእናንተም መጀመር ያለበት ይመስለኛል። ብዙ ጊዜ እንዳውም ተቃዋሚዎች አብሮ ተባብሮ ብዙ ነገር እንዳይሰሩ የዳያስፖራውም የፖለቲካ ውስጥ የማክረሩ ሚና ቀላል አይደለም። ስለዚህ ሁሉም ቦታ ነው፣ ሀገር ውስጥም ውጭም የራሳችን ቤት ስራ የመስራቱ ወደ አንድ የትግል አቅጣጫ ለውጥ ሊያመጣ ወደሚችል የትግል አቅጣጫ ህዝቡን መምራት ሀገር ውስጥም ውጭም ያሉ ኃይሎች የቤት ስራዎቻቸውን መስራት አለባቸው የሚል ግምት አለኝ።
አገሪቱ እንግዲህ በዚህ ሁኔታ ውስጥ እንግዲህ ሰራዊቱ ኃላፊነት በሌለው መንገድ እያንቀሳቀሱት ነው እና ህዝቡ ላይ እንዲተኩስ እያደረጉ ነው። ከፍተኛ ሰብአዊ ኪሳራ እየደረሰ ነው። በዚህ ሁኔታ ውስጥ ለሚፈጠረው ችግር ተጠያቂው ማን ነው? እንደው ምዕራባውያንስ ይሄ ሁኔታ አያሳስባቸውም? እንግዲህ ብዙ ጊዜ የመረጋጋት ጉዳይ ነው ለነሱ ትልቅ አጀንዳና በእርግጥ በዚህ መንገድ መረጋጋት ይመጣል ወይ? ህዝቡን ጨፍልቆ ማረጋጋት ሊመጣ ይችላል?
መረጋጋት እየመጣ እንዳልሆነ እነሱም በአይናቸው እያዩ ነው። ዋና ጉዳይ ግን ቅድም እንዳልኩኝ ካለው መንግስት ጋር የመናገዱ የመሞዳሞዱ ያው ቀኑ እስኪከዳው ድረስ ከዛ ጋር የመሰለፉ ሁኔታ በግልጽ ይታያል። አሁንም አለ። ዋና ጉዳይ ግን በዚህ አይነት ሁኔታ መረጋጋት እንደማይመጣ፣ ዲሞክራሲም ሆነ ዲሞክራሲ የሚባለው ስርዓት እየተገነባ እንዳልሆነ፣ ገዢው ፓርቲ ሀገሪቷን እጅግ በጣም አደገኛ ወደሆነ መስቀለኛ መንገድ እየመራት እየገፋት እንደሆነ ብዙዎች ያውቃሉ፣ መንግስትም ያውቃል። ዋና ጉዳይ እንግዲህ ኢህአዴግን ስልጣን ወይ ሞት የሚለው ፖሊሲ ራሱንም ያስቸገረው ይመስላል። ዞሮ ዞሮ ግን የቤት ስራውን መስራት ያለበት ተቃዋሚ ነው። የውጭው ዓለም ቢረዳ ነው። ተቃዋሚው ግን የራሱን በቂ የሆነ የራሱን ቤት ስራ ካልሰራ ዝም ብሎ የሚሆን አይደለም እና እዛ ላይ ተቃዋሚው ውሎ ሳያድር ሀገር ውስጥ ሆነ ውጭ ተጽዕኖ ለመፍጠር፣ ለውጥ ለማምጣት፣ ትርጉም ያለው ስራ ለመስራት፣ ህዝቡን ትርጉም ወዳለው ትግል፣ ለውጥ ሊያመጣ ወደሚችለው ትግል የመምራት ሚናውን መጫወት አለበት። እሱን እንግዲህ ከውስጥም ከውጭም እንጠብቃለን።
እንግዲህ በአገሪቱ ገንዘብ የሚተዳደሩ ተቋማት የሰራዊቱም ፖሊሱም ሁሉ ለዚህ አፈና ተግባር እየዋሉ ነው እና እንደው በእናንተ በኩል እነዚህ የታጠቁ ኃይሎች ነገ ከነገ ወዲያ አሁን በሚያደርሱት ሰብአዊ ኪሳራ ህዝቡ ላይ እየተኮሱ ተጠያቂነት የለባቸውም ወይ? እንደው እናንተ ይሄንን ለሰራዊቱ ለማሳወቅ ስራ እየሰራችሁ ነው። ህዝቡስ ይሄን እንቅስቃሴ በተመለከተ ለሰራዊቱ የሚያስረዳበት እድል አለው? ምክንያቱም አንዳንድ ቦታ በእርግጥ በጠላት ወገን በእኩል ደረጃ በታጠቀ ሰራዊት ላይ የሚደረግ ስራ ነው በሰላማዊ ሰዎች በህፃናት ላይ እየተደረገ ያለውና ይሄንንስ የሰራዊቱ አባላት አናቅም አንሰማ ማለት ይችላሉ?
እሱም ማለት አይችሉም። ግን እንግዲህ ምንድነው መሰለህ እኮ እነሱም እንግዲህ ብዙ ጊዜ ሰራዊቱም ፖሊሱም ሁሉም የታጠቀው ኃይል ያያል። የኃይል ሚዛን ምንድነው አይቶ ነው እንትን የሚያደርገው። ለምሳሌ ኦሮሚያ አካባቢ አንዳንድ ቦታዎች የአካባቢ ፖሊስ ሚሊሻው ያንገራገረበት ትንሽ ገለልተኝነት ለማሳየት የሞከረባቸው ቦታዎች አሉ። ለዛ ነው ለምሳሌ ኦሮሚያ አሁን ተይዞ ያለው በመከላከያ ሰራዊትና በፌዴራል ፖሊስ ነው የሚያስረው፣ የሚፈታው፣ ምን የሚያደርገው ፌዴራል ፖሊስ ነው። ኦፒዲኦም ሆነ የአካባቢ ፖሊስ የሚጠበቀውን ያክል ሰላምና መረጋጋት መፍጠር እንዳልቻለ፣ መንግስት በሚፈልገው መንገድ መንቀሳቀስ እንዳልቻለ፣ አንዳንድ ቦታ እንዲያውም እነሱ ቢሆን በጥፊ የሚመቱበት ሁኔታ እንዳለ አንዳንድ መረጃዎች አሉና ዋናው ጉዳይ ግን balance ነው። ሰራዊቱም ቢሆን እንዲህ ለእንጀራዬ ነው ብሎ እንትን ይላል። በእነዚህ አይነት ሁኔታ እንጀራ ነገ ተነገ ወዲያ እንደሚያስቸግረው በህዝብ ላይ መተኮስ፣ ህዝብን ማፈን ለሰራዊቱም ቢሆን ነገ ተነገ ወዲያ ልጆቹ ልጅ ልጆቹ የሚኖሩባት ኢትዮጵያን የመፍጠሩ ጥያቄ ላይ አደጋ እንዳለው ውሎ አድሮ ሊረዳ ይችላል። ግን አሁን ዋናው ጉዳይ የ balance ጥያቄ ነው። ዛሬውን እንጀራ እንብላ የሚለው የብዙዎችን ውሳኔ ላይ ተጽዕኖ ያለው ይመስለኛል።
ዶክተር መረራ እንደው እስካሁን በእናንተ መረጃ መሰረት ምን ያህል ሰዎች እስር ቤት አሉ? እንግዲህ በየቦታው በየጦር ካምፑ፣ በየፖሊስ ጣቢያው፣ በልዩ ልዩ ስም በሌላቸው እስር ቤቶች ሳይቀር ከየቦታው ወጣቶች እየተጋዙ እየታሰሩ ነው፣ ይደበደባሉ። አንዳንዶችም እስር ቤት ውስጥ የሞቱበት ሁኔታ አለና ከ140 በላይ ንጹሐን ተገለዋል። እንደው በእናንተ ቁጥር እንግዲህ የኦሮሚያ ፖሊስ 3 ሰዎች ብቻ ናቸው የሞቱት የሚል መግለጫ ሰጥተዋል። ከዚህ እንግዲህ ሙሉ ለሙሉ ማስተር ፕላኑን ትተናል የሚል የኦህዴድ መግለጫ ተከትሎ 3 ሰው ነው የሞተው ይላሉ እና በእናንተ መረጃ መሰረት እስካሁን የደረሰው የሰብአዊ ኪሳራ ምን ያህል ነው? ምን ያህል ሰዎች ታስረዋል? የቆሰሉትስ እንደው መረጃ አላችሁ?
የሞቱት አምነስቲ ኢንተርናሽናል 140 ካለው በኋላ ቢያንስ ቢያንስ 6-7 ሰዎች ወጣቶች እንደሞቱ መረጃው አለ በግልጽ። መደወላቡ ዩኒቨርሲቲ፣ ወለጋ ዩኒቨርሲቲ፣ አምቦ ከተማ፣ አንዳንድ ቦታዎች በግልጽ ተጨማሪ ህይወት እንደጠፋ በግልጽ ነው። ሀረር አካባቢም ህይወት እንደጠፋ ግልጽ ነው። ስለዚህ የሙታን ቁጥር እያደገ ነው። ምናልባት ዛሬ 150 ሊያልፍ የሚችልባቸው ሁኔታዎች አሉ። ከዛ በታች አይመስለኝም። የታሰሩትና የቆሰሉትን ግን በእውነቱ ለመቁጠር ሞክረን ነበር። አሁን ባለበት ደረጃ በጣም አስቸጋሪ ነው። የሚተኩሱ ብዙ ናቸው። ኦሮሚያ ሙሉ በሙሉ ለማለት ይቻላል የሚታሰረው፣ የሚደበደበው፣ የሚቆስለው። ስለዚህ መንግስትም ቢሆን እኔ ቁጥሩን በትክክል የሚያውቅ አይመስለኝም። ወደ መጀመሪያ አካባቢ 1500 እንደቆሰሉ ወደ 4000 አካባቢ እንደታሰሩ ስንናገር ነበር። አንዳንድ ሚዲያዎች ከ37,000 በላይ ያደርጉታል። እኔ እንደታሰረ እንደተፈታም በጣም አስቸጋሪ ነው። አንዳንዶቹ ለአንድ ቀን ይታሰራሉ፣ ለግማሽ ቀን ይታሰራሉ፣ ለወሮች የታሰሩ አሉ። ለምሳሌ በቀደም አምቦ በቀብር ላይ ከ1000 እስከ 2000 ወጣቶች እንደታሰሩ ሪፖርት አለ። ትናንት ብቻ ማለት ነው። ስለዚህ በጣም አስቸጋሪ ነው ማለት ነው። አሳሪውም የሚያውቅ አይመስለኝም ሰው እንደታሰረ። አብዛኛው ኦሮሚያ ግን ሰዎች ሲታሰሩ እንደነበረ አሁንም እየታሰሩ እንዳለ፣ ድብደባ በጥይት ጭምር የማቁሰሉ የሚያደርጉ ሁኔታዎች አሁንም እንዳሉ፣ ትናንትም አምቦ ለምሳሌ ሰፊ የሆነ ተኩስ እንደነበረ፣ ዛሬ ለምሳሌ ጅባት የሚባል ከአምቦ ቀጥሎ ያለ ወረዳ ዛሬም ቢሆን ችግሮች እንደነበሩ፣ የፖሊስ ተኩስ እንደነበረ ብዙ ቦታዎች እንዲህ አይነቶቹ አሉ። ገባ ይሄ በቀደም አገርፋ ባሌ ውስጥ እንደነበረ፣ በቀደም ኮፈሌ አርሲ፣ ደቡብ ምዕራብ አርሲ የሚባሉ እንደነበረ፣ ከዛ በዚህ ሳምንት ምስራቅ ሐረርጌን አካባቢ እንደነበረ አሉ ማለት ነው። እንትኑ አሁንም እነዚህ ሰው ላይ መተኮስ፣ የማቁሰል፣ የማሰር እነዚህ ነገሮች ይቀጥላል። ስለዚህ ለዚህ ነው ኃላፊነቱን የሚወስደው ገዢው ፓርቲ ነው። መንግስት ስልጣን ላይ ያለው መንግስት ነው። ግን ስንት ያክል ምን ያክል ታሰሩ የሚለው የሙታኑም ቢሆን ሙሉ በሙሉ ለመቁጠር አልተቻለም። ሬሳ ለምሳሌ ከጫካ የሚገኝበት ሁኔታ አለ፣ ከወንዝ የሚገኝበት ሁኔታ አለ እና ከየት መጥቶ እንደተቀበሩ የማይታወቅባቸው አንዳንድ ቦታዎችም አሉ ይባላል እና ቀላል አይደለም። ዛሬ ባለው ሁኔታ ይህን ያክል ሰው ሞተዋል፣ ይህን ያክል ቆስሏል፣ ይህን ያክል ታስሯል፣ ይህን ያክል ተሰደዋል። የተሰደዱም ቀላል አይደለም፣ ብዙ ናቸው፣ በተለይ ወጣቶች። ስለዚህ ነገሮች ቀላል አይደሉም ማለት ነው።
ዶክተር መረራ፣ አሁን በተያዘው እንግዲህ አንዳንድ ካድሬዎች በየአካባቢው አሁን ተቃውሞ ሙሉ ለሙሉ እንጨፈልቀዋለን፣ ከዚህ በኋላ እንዲህ አይነት ተቃውሞ እንዳይነሳ ነው የምናደርገው የሚል ፉከራ መሰማት ጀምሯል እና በዚህ መንገድ ሰዎችን ገለው አስረው በእርግጥ ወደፊት መራመድ ይቻላል? በሰላም ስልጣን ላይ መቆየት ይቻላል?
እሱ እንግዲህ ህዝቡ ለመብቱ ለነጻነቱ መታገልን ካቆመ ያ ሊመጣ ይችላል። እሱ ያው ኢህአዴግ ብዙ ላለፉት 25 ዓመታት ብዙ ጊዜ ብዙ ነገር አውርተዋል። እሱ የህዝቡ ትግል ነው የሚወስነው።
ዶክተር መረራ፣ እንደው እንግዲህ የድርድር ጥያቄ አቅርባችኋል። የሰዎች ከመገደላቸው ትልቅ ሰብአዊ ኪሳራ ከመድረሱ በፊት እንነጋገርና የህዝቡ ጥያቄ ይመለስ ብላችኋልና ሰሚ የለም። በዚህ ሁኔታ ውስጥ እንግዲህ የመጨረሻው መፍትሄ ምንድን ነው? የእናንተ ቀጣይ ትግል ምንድን ነው የሚሆነው?
እኛ ህጋዊና ሰላማዊ ትግላችን ከመቀጠል ሌላ ምርጫ አለን። የታሰረው ይታሰራል፣ የቀረው ትግልን ይቀጥላል እና ከዛ ውጭ ምንም ምርጫ የለንም።
ዶክተር መረራ፣ እንደው በዚህ አጋጣሚ የሚያስተላልፉት መልእክት አለ ወይ? እንግዲህ ከዚህ ቀደም የብሔር ድርጅቶች ይባላል፣ የአንድነት ኃይሎች ይባላል። አሁን ሁሉም ወደ አንድ እንዲመጣ ከየአቅጣጫው ግፊት አለና ቀደም ሲል እርሶም እንዲህ አይነቱን ተደጋጋሚ ጥሪ ሲያደርጉ ነበርና ለሁሉም የዲሞክራሲ ኃይሎች በዚህ አጋጣሚ የሚያስተላልፉት መልእክት አለ?
አሁንም ቢሆን ሁሉም ወደ መሀል መንገድ እየመጣ ህጋዊና ሰላማዊ ትግላችን በተሻለ ሁኔታ ለውጥ ሊያመጣ በሚችል ሁኔታ በአንድነት የመታገሉ፣ ተባብሮ የመታገሉ፣ ትግሉን በጋራ የመግፋቱ፣ በጋራ የመምራቱ ወሳኝ ስለሆነ የሀገሪቱ ዲሞክራሲ ኃይሎች ወደዚህ እንዲመጡ አሁንም ቢሆን ደግሜ ጥሪ አደርጋለሁ።
ዶክተር መረራ ጉዲና፣ በህብር ሬዲዮ አድማጮች ስም ከልብ አመሰግናለሁ። እንግዲህ ተከታዩን ሁኔታም ተከታትለን ለመዘገብ እንሞክራለን። እግዜር ይስጥልኝ። መልካም ምሽት ይሁንልዎ።
እኔም አመሰግናለሁ።